ዮሐንስ ራስ ወዳድነትን የሚጠላ፣ ግፍን የሚቃወም፣ ፍትህን የሚያውጅ፣ የምስራችን የሚያበስር፣ ለንስሐ ጥሪ የሚያደርግ ነበር። ዮሐንስ ስብከቱ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ነው። ያልተለመደ ድምፅ ነው። ምናልባትም ከዝምታው እነዛ 400 የጸጥታ ዓመታት ከሚባሉ ጊዜያት በኋላ የተለየ ድምፅ የመጣው ለእስራኤላውያን በዮሐንስ መጥምቁ እንደሆነ መረዳት እንችላለን። በጣም ትልቅ የሚመኩበትን አንድ ትምክታቸውን በመስበር ነበረ ስብከቱን የጀመረው። አብርሃም የዘራቸው ግንድ መገኛ ነው። ሙሴ ሕግና ስርዓትን ሰጥቶ ባርነት ነፃ ያወጣቸው ነው። ዳዊት ደግሞ እንደ መንግስት ስርዓትን የሰጣቸው ነው። ሰላም ጤና ስጥልኝ። የተስፋ ብሮድካስቲንግ ኔትወርክ ተመልካቾቻችን፣ እኔ ዛሬ መንግስት ትምጣ በሚል ርዕስ የማገለግላችሁ መራዊ ንጉሴ ነኝ። ባለፈው ሳምንት የጀመርነውን ትምህርታችንን ደግሞ ዛሬ እንቀጥላለን። ባለፈው ሳምንት የእግዚአብሔር መንግስት ሀሳብ ጉዳይ እንደ መግቢያ እና መንደርደሪያ ሀሳቦችን በተከታታይ ስናይ ነበረ። ዛሬ ደግሞ ቀጣዩን ክፍል ከኔ ጋር አብረን እንመለከታለን። የእግዚአብሔር መንግስት ወደዚህ ምድር በምትመጣበት ጊዜ መጨረሻ ያየነው ባለፈው ሳምንት ጌታ ኢየሱስ በፈሪሳውያን ለተጠየቀው ጥያቄ የመለሰው የእግዚአብሔር መንግስት መቼ ትመጣለች ብለው ሲሉት የእግዚአብሔር መንግስት በመካከላችሁ ናት ብሏቸው እንደነበረና ይቺ የእግዚአብሔር መንግስት ደግሞ የመጣች እንደነበረች በጌታ በኢየሱስ ክርስቶስ በኩል እውን እንደሆነች ከዚያም በኋላ ደግሞ በቤተ ክርስቲያን በኩል ጸንታ እንዳለች እንደምትኖር ይሄንን ተገንዝበናል። እንዲሁም ደግሞ ይህ ማለት ጌታ ኢየሱስ በዛው በሉቃስ ወንጌል ምዕራፍ 17 ላይ እንዳስተማረው የእግዚአብሔር መንግስት በዛ ተወስና የምትቀር ሳይሆን ደግሞ የሚጠባበቋትና የምትመጣ እንደሆነች መገንዘብ እንችላለን። ከዚህ አንጻር ስለ እግዚአብሔር መንግስት ስናስብ ስለመጣችውና ስለምትመጣዋም ጭምር እያሰብን መሆን አለበት። ዛሬ የምናየው የመንግስቱ ብስራት በሚል ሀሳብ ዙሪያ በተለይ የዮሐንስ መጥምቁ የእግዚአብሔር መንግስት በምን አይነት ሁኔታ ወደ ምድር እንዳስተዋወቀ ወይም ለምድር እንዳስተዋወቀ እሱን በመመልከት ይሆናል። ዮሐንስ መጥምቁ የእግዚአብሔር መንግስት ወደዚህ ምድር በምትመጣበት ጊዜ የመጀመሪያውን ብስራት አብሳሪ እንደሆነ እናውቃለን። ጌታ ኢየሱስም ስለሱ በተናገረበት ክፍል ከሴት ከተወለዱ ነቢያቶች መካከል ዮሐንስን የሚመስል የለም፣ በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል ብሏል። ዮሐንስ በሁለት ዘመናት መካከል የተገኘ ሰው እንደሆነ በዚህ መረዳት እንችላለን። የብሉይ ኪዳን ወይም የአሮጌ ኪዳን ፍጻሜና የአዲሱ ኪዳን ደግሞ መጀመሪያ ላይ የተገኘ ሰው ነው። በእርግጥ የጌታ ኢየሱስ ክርስቶስን የክብር ፍጻሜ ሳያይ ነው አስቀድሞ የተሰዋው። ዮሐንስ የመጀመሪያው ስብከቱ ከ6 ወር በፊት ከኢየሱስ ክርስቶስ ቀድሞ እንደመወለዱ በማቴዎስ ወንጌል ምዕራፍ 3 ቁጥር 2 ላይ ዮሐንስ እያበሰረ የመጣው ትልቅ ነገር መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ነው። የእግዚአብሔር መንግስት ወይም በሌሎች ጸሐፊዎች አባባል የእግዚአብሔር መንግስት ቀርባለች እያለ በይሁዳ እስከ ምድረ በዳ እየሰበከ መጣ። በጩኸት በብዙ ድምፅ የእግዚአብሔር መንግስት ብስራት እያወጀ መጣ። ዮሐንስ እንደሚታወቀው አወላለዱ ትንሽ ለየት ያለ ሰው ነው። ዮሐንስ ዘካርያስና ኤልሳቤጥ የተባሉ በጣም በእድሜያቸው የገፉ ሰዎች ልጅ ነው። ኤልሳቤጥ ደግሞ መካን ነበረች ይላል፣ ልጅም አልነበራቸውም። በመጨረሻ ዘካርያስ በአንድ ወቅት በቤተ መቅደስ ውስጥ ካህን ሆኖ በሚያጥንበት ወይም ሰሞነኛ የክህነት ተግባሩን በሚከውንበት ጊዜ ድንገት መልአኩ መጥቶ ልጅ እንደሚወልድ ነገረው። ዮሐንስ ግን ከእድሜውም ከእሷም ከባለቤቱም እድሜ አንጻር የመጣለትን ደግሞ ትንቢት ለመቀበል በጣም ተቸግሮ ነበርና ተከራከረ። መልአኩም ይሄ ተወልዶ እስክታየው ድረስ ዲዳ ትሆናለህ ብለው ትቶት ሄደ። ዘካርያስ ያንን አይነት የልብ መጠራጠር ውስጥ ቢገባ ስለ ዮሐንስ አይፈረድበት። ምክንያቱም እድሜው በጣም ገፍቶ ነበረ። የጸለየውም ጸሎትም እንኳን ረስቶት ነበር። ግን በጣም የሚገርመው ነገር መልአኩ ለዘካርያስ ይዞለት የመጣው ትንቢት ዘካርያስ ሆይ ጸሎቱ ተሰምቷል፣ አትፍራ፣ ሚስት ኤልሳቤጥ ወንድ ልጅን ትወልዳለች፣ ስሙንም ዮሐንስ ትለዋለህ ተብሎ ነው። አላመነም። መልአኩን አስቆጥቶት ነበር። ከዛ በኋላ ግን ዮሐንስ ተወለደ። በሕዝቡ መካከል ታላቅ መደነቅ ሆነ። ነቢይ እንደሆነም ታወቀ። በብሉይ ኪዳን እንደነበሩ ነቢያቶች ከሞላ ጎደል በናዝራዊ ወግ ያደገ ይመስላል። ሲታይ የተሰጠው የሕይወት ስርዓት ለየት ያለ ነው። ኢየሱስ ክርስቶስ እስኪመጣ ድረስ ዮሐንስ በብሉይ ኪዳን ናዝራውያን ነቢያት በሚለዩበት መለየት ተለይቶ ሲያገለግል ኖረ። ከተወለደ በኋላ ወደ ምድረ በዳ ነበር የሄደው። ከመወለዱ በፊት ለጌታ ለኢየሱስ ክርስቶስ በማኅፀን ውስጥ ሆኖ፣ በእናቱ በኤልሳቤጥ ውስጥ ሆኖ እንደሰገደ ወይም በቅድስት ድንግል ማርያም ማኅፀን ውስጥ ስለነበረው ጌታ ኢየሱስ እንደሰገደ ይነገራል። ያው ጽንሱ ተገላበጠ የሚለውን ሀሳብ ወስደን ማለት ነው። እናም ደግሞ ወደ ምድረ በዳ ሄዶ የበግንና የፍየል ሌጦ ወይም ቆዳ ለብሶ ምግቡም ደግሞ አንበጣና የበረሃ ማር ሆኖ ሲያገለግል ቆየ። ዮሐንስ ጌታ ኢየሱስ ክርስቶስ ስብከት ከመጀመሩ ከጥቂት ወራት በእድሜውም ስለሚበልጠው ጌታን ቀድሞ ምናልባትም 6 ወር ሊሆን ይችላል። ምክንያቱም በአይሁድ ስርዓት አገልጋዮች የሚወጡበት እድሜ የታወቀ ስለሆነ አንድ የታወቀ እድሜ ላይ ስላለ ያው 30 ዓመት በ30 ዓመቱ ቢመጣ ከኢየሱስ 6 ወር ቀደም ብሎ ነው። እየጮኸ እንደመጣ በተለይም የነቢዩን የኢሳይያስን ትንቢት እየተነበየ እንደመጣ ይነገርለታል። የጌታን መንገድ አቅኑ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራውን ኮረብታውም ሁሉ ዝቅ ይበል፣ ጠማማውም ይቅና፣ ሸካራውን መንገድ ትክክል ይሁን፣ ስጋን የለበሰ ሁሉ የእግዚአብሔር ማዳን ተብሎ እንደተጻፈ ለኃጢአት ስርየት ለንስሐ ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለች አገር ሁሉ መጣ ይላል። እና ዮሐንስ ስብከቱ የጌታን መንገድ ለማዘጋጀት፣ ጥርጊያውን ለማቅናት ደግሞ እየጮኸ ነው የመጣው። ኮረብታው ዝቅ ይበል፣ ጠማማው ይቅና፣ ለእግዚአብሔር መንግስት የተመቻቸ። ስብከቱ ምንድን ነው? የመንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ነው። ያንን የንስሐ ስብከት የሚሰብክበት መንገድ መንገዱን ለማስተካከል ነው። ሊመጣ ላለው ለጌታ ምቹ ስርዓትን ለማበጀት እንደሆነ በሚገባ በዚህ ቦታ ላይ ተጠቅሷል። እና ስጋን የለበሰ ሁሉ የእግዚአብሔር ማዳን እይ ብሎ ነው በጣም ይጮህ የነበረው። እና ሰዎች ወደ እርሱ ይመጡ ነበረ። ብዙ ሰዎች ወደ እርሱ ይመጡ ነበረ። ያልተለመደ ድምፅ ነው። ምናልባትም ከዝምታው እነዛ 400 የጸጥታ ዓመታት ከሚባሉ ድምፆች ማነው ጊዜያት በኋላ የተለየ ድምፅ የመጣው ለእስራኤላውያን በዮሐንስ መጥምቁ እንደሆነ መረዳት እንችላለን። ስለዚህ ብዙ ሰዎች ወደ እሱ ይመጣሉ። እሱም ደግሞ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሸጉ ማን አመለከታችሁ ይላቸው ነበር። ዮሐንስ በጣም የሚገርም ለመንግስቱ የሚመጥን ስብከቶችን ነበር የሚሰብክ የነበረው። ዮሐንስ ራስ ወዳድነትን የሚጠላ፣ ግፍን የሚቃወም፣ ፍትህን የሚያውጅ፣ የምስራችን የሚያበስር፣ ለንስሐ ጥሪ የሚያደርግ ነበር። ከነበረው ከመንግስታት ስርዓት ጋር ተመቻምቾ ወይም ደግሞ እንደው በከንቱ ተቃዋሚነት፣ በጭፍን ጥላቻ ወይም ባለ ፍቅር የተነደፈ አይነት ሰው አልነበረም። የራሱ የሆነ አመለካከት ይዞ የነበረ ሰው ነው። እና የመጀመሪያ ስብከቱ ደግሞ የሚገርመው ነገር የአይሁዳውያንን በጣም ትልቅ የሚመኩበትን አንድ ትምክታቸውን በመስበር ነበረ ስብከቱን የጀመረው። እንደሚታወቀው አይሁዳውያን በጣም የሚመኩባቸው ሶስት ታላላቅ አባቶች አሏቸው። ሙሴ አለ፣ አብርሃም አለ፣ ዳዊት አለ። አብርሃም የዘራቸው ግንድ መገኛ ነው። ሙሴ ሕግና ስርዓትን ሰጥቶ እንዲሁም ከባርነት ነፃ ያወጣቸው ነው። ዳዊት ደግሞ እንደ መንግስት ስርዓትን የሰጣቸው ነው። እና አብርሃምን የኛ የአብርሃም ልጆች ነን ብለው በጣም ኩራት ነበራቸው። ያንን ኩራታቸውን እየሰበረ ነው የመጣው። አብርሃም አባት እያላችሁ አለን እያላችሁ በከንቱ አትመኩ፣ እግዚአብሔር የሚያደርገውን ነገር ያውቃል ይላል በሉቃስ ወንጌል ምዕራፍ 3 ቁጥር 8 እና 9 ላይ። እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁ አብርሃም አባት አለን ማለትን አትጀምሩ። ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁ። አሁንም ምሳር በዛፎች ስር ተቀምጧል። እንግዲህ መልካም የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላል። ይሄ በጣም ትንቢታዊ መልእክት ነው። የዛን ያክል ደግሞ ብስራትም ጭምር ነው። ማለት ይመጣል እያለ ነው እንደገና ደግሞ የሚናገረው እና በጣም አስደናቂ ስብከት ነበር። የመንግስቱን ስብከት ነበር። እንግዲህ መንግስት ትምጣ እንደሆነ ርዕሳችንና የዛሬው ደግሞ የመንግስቱ ብስራት እንደሆነ እዚህ ጋር ላሳስባችሁ ወይም ላስታውሳችሁ እወዳለሁኝ።
እና ህዝቡ በጣም ደንግጠው ነበር። ልዩ የሆነ ድምፅ ነውና እየመጡ ምን እናድርግ፣ ምን እናድርግ፣ የሰው ሁሉ ድምፅ ያ ነበር። እና ዮሐንስ ይነግራቸዋል። ህዝቡ ሲመጣ ሁለት ልብስ ያለው ያካፍል፣ ለሌላው ሰው ይስጥ ይላል። ፍትሐዊ የሆነ የሀብት አከፋፈል፣ ጥሩ የሆነ የህይወት ስርዓት እንዲኖር ለህዝቡ የሚናገር ነበር። ቀራጮች ወይም ግብር ሰብሳቢዎች ወይም የመንግስት ሰራተኞች፣ አሁን ባለን በዘመናዊ ዓለም የመንግስት ሰራተኞች ወይ የሮም መንግስት ሰራተኞች ወደ እሱ ሲመጡ፣ እንደሚታወቀው ቀራጮች አይሁዳውያን ሆነው ለሮማውያን የሚሰሩ ናቸው። ወደ እሱ ሲመጡ ምን ይላቸዋል? እሱ የንስሐ ጥምቀት እያጠመቀ ነው የሚነግራቸው። ከታዘዛችሁ አብልጣችሁ አትውሰዱ ይላቸዋል። በትክክል ፍትሐዊ የሆነ የመንግስቱ ስርዓት በሚመጣ ጊዜ ምን እንደሚሆን ምናባዊ ስዕል ነው የሚሰጠን። ዮሐንስ ስብከት በምድር ላይ የእግዚአብሔር መንግስት ስርዓት ምን መሆን እንዳለበት ነው የሚያሳየን። ጭፍሮች ወይም ታጣቂዎችም ወደ እሱ ይመጡ ነበር እና እነሱ ደግሞ ሲመጡ እኛ ደግሞ ምን እናድርግ ሲሉት በማንም ላይ ግፍ አትስሩ፣ ስለታጠቃችሁ ሰይፍ በወገባችሁ ስላለ ማንም ላይ ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደግሞ ጉቦ መማለጃ አትቀበሉ፣ ደሞዛችሁ ይብቃችሁ እያለ በኃይል የሚሰብክ ሰው ነበር። እኔ ዮሐንስ በጣም የምወደው በቃ የሚያስደንቀኝ ሰው ነው። እና ከዛ በኋላ ደግሞ ኢየሱስ ክርስቶስን ሲያይ በዮሐንስ ወንጌል ምዕራፍ 1 ላይ በተለይ ያደረገው ነገር በጣም ይገርማል። ዮሐንስ ያ የነገርኳችሁ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ያልኳችሁ እሱ ነው ይላል። ዮሐንስ እንደዚህ ቦልድ ሆኖ በጣም ጠንካራና ኃይለኛው ነው የሚሰብከውን ያክል የሚገርም ትህትና የነበረውም ሰው እንደነበረ በተለይ ደቀ መዛሙርቶቹ ላይ የወሰደውን ስርዓት ስንመለከት ወይም ደግሞ ያስተማራቸውን ትምህርት ስናይ የምንገነዘበው ነገር ነው። ዮሐንስ ኢየሱስ ያ ነው የነገርኳቸው አላቸው። ደቀ መዛሙርቱም ወዲያው ተመለከቱት፣ ኢየሱስንም አዩት። ዮሐንስን አንድ ቀንም አልቆዩም ከሱ ጋር። እኔ አስባለሁ እኛ የሰበክንላቸው ሰዎች፣ ያስተማርናቸው፣ ሕይወታችንን ያዩ ሰዎች ኢየሱስን ሲያገኙት እንደዚህ በቀላሉ ያውቁት ይሆን ብዬ፣ ኢየሱስን ሲያገኙት እንደዚህ በቀላሉ ይገናኙት ይሆን ብዬ ሁልጊዜ ስለ ራሴ አስባለሁ። ዮሐንስ ግን ትልቅ አስተማሪ ነው በእውነት። ምክንያቱም ልክ ኢየሱስ ክርስቶስን ሰዎች ሲያገኙ ዮሐንስን ቻው ለማለት፣ ደህና ሰንብት ለማለት አላንገራገሩም። እኛም በሕይወታችን ውስጥ የምንሰብክላቸውን ሰዎች እንዴት እና ማንን ማሳየት እንዳለብን፣ እንዴት መስበክ እንዳለብን ዮሐንስ ጥሩ ምሳሌ ነው የሚሆነው። ከዛም በኋላ ደግሞ በጣም አስደናቂ፣ ምናልባት በሚቀጥሉት ሳምንታት እንደገና መልሰን እናነሳዋለን። የዮሐንስ ስብከት፣ ዮሐንስ ወንጌላዊ የጻፈው ስለ ብርሃን የሰበከው ስብከት ከመንግስቱ ጋር ያለውን መስተጋብር አብረን የምንመረምርበት ክፍል ይኖረናል ብዬ አስባለሁ፣ ጌታ ቢፈቅድና ብንኖር በሚቀጥሉት ሳምንታት። ግን አሁን ዛሬ ብስራቱን ስለሆነ እየተነጋገርን ያለ ነው። ከዛ ቀጥሎ ኢየሱስ ስለ መንግስቱ እንዴት እያበሰረ እንደመጣ ደግሞ እዛው ሉቃስ 3 ከቁጥር 16 እስከ 18 ያለውን ሐሳብ ደግሞ አብረን እንካፈል። ዮሐንስ ስለ ኢየሱስ ክርስቶስ ሲናገር ዮሐንስም መልሶ ይላል፣ እኔ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ ይመጣል። እሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል አላቸው። ስለዚህ ሕዝቡ በሌላ በብዙ ምክር እየመከራቸው ወንጌልን ይሰብክላቸው ነበር ይላል። ወንጌል ማለት የምስራች ነው እና ይህንን ዮሐንስ እየሰበከ መጣ። ስለ ፍትህ፣ ስለ እውነት የምስራችን እያወጀ መጣ። በመጨረሻም እንግዲህ እዛው ሉቃስ ወንጌል ምዕራፍ 3 ቁጥር 19 ላይ እንደምናገኘው ሄሮድስ ሄዶ ንጉሱንም ሄዶ ተናገረው። አንተ የማይገባ ነገር ነው እያደረግክ ያለው፣ ተመለስ አለው። ጮሆ ነው የተናገረው። ምንም ወደኋላ ያለበት ጉዳይ የለም። በዚህ ምክንያት ሄሮድስ በእርሱ ላይ አምርሮ ስለተቆጣበት ምክንያት አሳልፎ ለወህኒ ሰጠው። ሰዎቹም ደግሞ ወሰዱና ያው ያደረጉትን እናውቃለን ማለት ነው። ይህ ከተሆነ በኋላ የሚጠበቀው ዮሐንስ የመሰከረለት መሲህ ማቴዎስ ወንጌል ምዕራፍ 4 ቁጥር 7 ላይ እንዴት ባለ ስርዓት እንደመጣ እንገነዘባለን። ማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ የተባለው ይፈጸም ዘንድ ይህ ሆነ። ከዚያን ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ይላል። ዮሐንስ የሰበከውን ስብከት ቀጣይነት ነው ኢየሱስ ይዞት የመጣው።
እና ዮሐንስ የሰበከውን ስብከት ተመሳሳይ ነው ኢየሱስ ይዞት የመጣው። እንዴት እንደሚመሳሰሉ እኛውን የእግዚአብሔር መንግስት ትምጣ ብለን ስንል ያለብንም ኃላፊነት በዚሁ አጋጣሚ በቅጡ እንድንገነዘብና እንድንረዳ የሚያደርገን እውነት ነው። በእውነት ይሄ ያለው ሀሳብ እና ኢየሱስ ተመሳሳይ ስብከት ነው እየሰበከ የመጣው። ነገር ግን ምንም እንኳን የዮሐንስና የኢየሱስ ስብከት ፍጹም ተመሳሳይ ቢሆንም የኢየሱስ ስብከት ግን በስልጣን የተሞላ እንደነበረ ደግሞ መገንዘብ እንችላለን። የመጀመሪያው ልዩነት ለምሳሌ ማቴዎስ ወንጌል ከምዕራፍ 5 እስከ 7 በተለምዶ የተራራው ትምህርት የሚባለውን ኢየሱስ ካስተማረ በኋላ፣ ከሰበከ ካስተማረ በኋላ መጨረሻ ላይ ሕዝቡን ያስገረማቸው ነገር በስልጣን መናገራቸው ነው፣ መናገሩ ነው፣ ወይም አስገራሚ በሆነ ስልጣን። ዮሐንስ እንደዚህ አይነት ስልጣን አልነበረውም፣ በውክልና ነው የሚናገረው። ኢየሱስ ግን እኔ እያለ የሚናገርበት አግባብ በጣም አስደናቂ ነበር እና ይህም በጣም የተለየ ነገር ነበር። አይሁዳውያን ያሰቡት ግን መንግስቱን ይዞ ሲመጣ ኢየሱስ በትረ ስልጣኑን ከሮማውያን ቀምቶ ለእነሱ ለአይሁዳውያን የሚሰጣቸው መስሏቸው ነበር። ግን ያንን ባለማድረጉ ምክንያት ከብዙ ከአይሁዳውያን ጋር እንደተጋጨና መጨረሻም ተስፋ ቆርጠው መቁረጥ ብቻ አይደለም አውጥተው ለሞት አሳልፈው እንደሰጡት እናውቃለን። ይልቁኑ እሱ ያደርግ የነበረው ግን ወደኋላ ስንመለስ የኢየሱስ ትምህርት ግን ልክ ዮሐንስ የጀመረውን ነገር መልክና ቅርጽ አስይዞ ስርዓት አስይዞ ስለ መንግስቱ ወግና ስርዓት ይነግራቸው ነበር። ታስታውሱ እንደሆነ በአንደኛ ጴጥሮስ ማን ነው አንደኛ ሳሙኤል ምዕራፍ 8 ላይ እስራኤላውያን ንጉሥ አንግስልን ባሉት ጊዜ የመንግስቱን ወግ ነግሯቸዋል። ለእስራኤላውያን ሂድና ንገራቸው ብሎ የመንግስቱን ወግ ነግሯቸዋል። መንግስታት ራሱ የራሳቸው ወግ አላቸው። ኢየሱስም የእግዚአብሔርን መንግስት ወግ በሚገባ እጅግ አስደናቂ በሆነ ስርዓት ላይ እንዴት አድርጎ እንዳስቀምጠው በተለይ የማቴዎስ ወንጌልን ስናጠና፣ ማቴዎስ ወንጌልን ብቻ ስናጠና ከአምስቱ ታላላቅ ትምህርቶች ውስጥ የእግዚአብሔር መንግስት ምን ያክል ስፍራ እንደተሰጠው የምንረዳው ይሆናል። ለምሳሌ ከምዕራፍ 5 እስከ 7 ላይ ያለውን ክፍል ላይ ስንመለከት ይሄ በተለምዶ የተራራው ትምህርት የሚባለው የመንግስቱ ዜጎች ስነ ምግባር፣ የህይወት ልክ ምን መሆን እንደሚገባው ኢየሱስ ያስተማረበት ክፍል ነው። ምዕራፍ 10 ላይ ስትሄዱ የመንግስቱ ሰራተኞች ወይም የመንግስቱ ዜጎች ከዚህ ዓለም ስርዓት፣ ወግ፣ መንግስታት የሚገጥማቸውን ፈተና፣ ከዚህ ዓለም ሃይማኖተኞች የሚገጥማቸውን ፈተና እንዴት ባለው ሁኔታ ታግሰው መንግስቱን መስበክ እንደሚችሉ የምንረዳበት ነው። ምዕራፍ 13 ላይ ስንደርስ የምዕራፍ 13 ሀሳብ ደግሞ የመንግስተ ሰማያት ምሳሌዎች፣ መንግስተ ሰማያት በተለያየ የኑሮ ደረጃ፣ የተለያየ ጾታ፣ የተለያየ እድሜ፣ የተለያየ profession ወይም ሙያ ላላቸው ሰዎች እንዴት ባለ አግባብ እንደተሰበከ እዛ ላይ ምዕራፍ 13 ላይ የምንረዳ ነው ያለው። ምዕራፍ 18 ላይ ስንደርስ ደግሞ በተለይ የመንግስቱ ዜጎች ሲመላለሱ ሲኖሩ ይሄ ይቅርታ፣ ምህረት ከክርስቶስ ከአባታቸው የተቀበሉትን የምህረት ህይወት እንዴት ባለ ሁኔታ ለዚህ ዓለም በተለይ ማሳየት እንደሚገባቸው የምንረዳበት ነው። ሰፊ የሆነው አንዳንዶች ከምዕራፍ 22 ይወስዱታል፣ አንዳንዶች ደግሞ ምዕራፍ 24 እና 25 ብቻ ይወስዱታል፣ ማቴዎስ ማለት ነው። እዛ ባለው ክፍል ላይ እንደው ምዕራፍ 24 እና 25 ላይ ብንወስድ ልትመጣ ያለችዋ መንግስት በጣም እየቀረበች ስትሄድ ምን አይነት ምልክቶች በምድር ላይ እንደሚሆኑና ደግሞ የመንግስቱ ዜጎች እችን የምትመጣዋን መንግስት እንዴት ባለ ትጋት መጠበቅ እንዳለባቸው የሚያሳዩ ትምህርቶች የተካተቱበት ነው። ከዚሁ ጋር ተያይዞ የትምህርቶቹ የጌታ ኢየሱስ ክርስቶስ የትምህርቶች ወይም የመንግስቱ ትምህርት ፋይዳ ምንድን ነው ያልን እንደሆነ እነዚህ ትምህርቶች ደቀ መዛሙርቶቹ ወይም ተከታዮቹ በሚኖሯቸው ጊዜ በምድር ላይ ያቺ የእግዚአብሔር መንግስት ትምጣ ያልናት የእግዚአብሔር መንግስት ወይም መታለች የተባለችዋን መንግስት መግለጥ የሚችሉበትን አቅም ያስገኝላቸዋል። ኢየሱስ መታለች ሲል ከዛ በኋላ በሱ ብቻ ሳይሆን በእኔና በእናንተ ወይም ከዛ በኋላ በነበሩት ሐዋርያት እስከኛም ድረስ ባሉት ሐዋርያት በኩል ያቺ መንግስት እንዴት እውን እንደምትሆን፣ የመጣችው የእግዚአብሔር መንግስት በምን አይነት ስርዓትና ወግ እንደምትገለጥ የሚያሳዩ ትምህርቶች ናቸው። በአንጻሩ እነዚህ ትምህርቶች ቸል ሲባሉ፣ ገለል ሲያደርጓቸው፣ ደቀ መዛሙርቱ መኖር ሲያቅቷቸው ወይም ሲተዋቸው ምን አይነት ቀውስ በምድር ላይ እንደሚመጣ በጣም ጽኑ የሆነ ማሳያ ነው እነዚህ ትምህርቶች። በአዲስ ኪዳን መጽሐፍት ውስጥ በጣም ሲበዛ የእግዚአብሔር መንግስት ጉዳይ ትኩረት ተሰጥቶት በጣም አጽንኦት ተሰጥቶት የተነሳ ጉዳይ እንደሆነ መገንዘብ እንችላለን። አጠቃላይ ከ27ቱ የአዲስ ኪዳን መጽሐፍት ውስጥ 154 ጊዜ ባላነሰ በእኔ አቆጣጠር ማለት ነው የእግዚአብሔር መንግስት ወይም መንግስተ ሰማያት የሚለው በተደጋጋሚ ተጠቅሶ እናገኘዋለን። ለምሳሌ 28 ምዕራፎች ብቻ ባሉት የማቴዎስ ወንጌል ላይ ወደ 54፣ 53፣ 54 ጊዜ በላይ የእግዚአብሔር መንግስት ወይ ማነው መንግስተ ሰማያት የሚለውን ቃል እናገኛለን። ማቴዎስ በራሱ ምክንያት መንግስተ ሰማያት የሚለውን የሚጠቀሙ 16 ምዕራፍ ባሉት የማርቆስ ወንጌል ከ19 ጊዜ በላይ፣ 24 ምዕራፎች ባሉት የሉቃስ ወንጌል ከ42 ጊዜ በላይ ተጠቅሶ እናገኛለን። በመልእክቶች፣ በዮሐንስ ወንጌል፣ በሌሎችም የተጠቀሰበት አለ። ለመሆኑ ስንቶቻችን ይሄንን ጸሎት ታዲያ የምንጸልየው? የእግዚአብሔር መንግስት በምድር ላይ ስለመምጣቷ እውን ስለመሆኗ ከምር አሳስቦን የእግዚአብሔርን መንግስት ጉዳይ በፊቱ የምንወድቅ ስንቶቻችን የሚለውን ነገር ዛሬ እንደገና እንድናስብ ማሳሰብ እፈልጋለሁ። መቼስ ጌታ ኢየሱስ ክርስቶስ ከተናገራቸው ነገሮች መካከል በተለይ በሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ የተናገረውን ስለ መንግስቱ እያሰበን አለማንሳት አንችልም። በሚቀጥሉትም ሳምንታት እሱን እናነሳዋለን በእርግጥ በስፋት። ነገር ግን ጌታ እዛ ክፍል ላይ ምን ብሏል? የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆንን ብሏል። ስለ ጸሎት እያስተማረ ነው ይህንን የተናገረውና እምነት ያገኝ ይሆን? የሰው ልጅ ሲመጣ እምነት፣ ጽኑ እምነት ያገኝ ይሆን ወይ? እና እዛ ክፍሉን በደንብ በኋላ በሚቀጥሉ ሳምንታት በምናየው ክፍሉ በደንብ እናብራራዋለን። የእግዚአብሔር መንግስት እንደው ቀርባለች ብለን ልክ ዮሐንስ በተረዳበት መረዳትና እምነት እኛ ስንቶቻችን በፊቱ ጸንተን በእግዚአብሔር ፊት አለን የሚለውን ነገር ሊያሳስበን ወይም ደግሞ በፊቱ ልንወድቅበት የሚገባ ጉዳይ ነው። መቼስ ከመቼውም ጊዜ ይልቅ ይህ ዘመን የእግዚአብሔር መንግስት በናፍቆት እንድንጠባበቅ የሚያደርጉ፣ ልባችንን የሚያነሳሱና የሚያስገድዱ ነገሮች እየሆኑ ነው ያሉት። ይህ 21ኛው መቶ ክፍለ ዘመን በተለይ የዓለም ፍጻሜ የቀረበ፣ የምትመጣው የእግዚአብሔር መንግስት በጣም የቀረበች ሆና ይሄ መንግስትም የዚህ ዓለም ስርዓትም የሚያልፍበት ጊዜ እንደፈጠነ መስሎ እንዲሰማን እየሆንን ነው። ፈጣኑ የዓለምን ለውጥ ለዚህ ዋቢና ማስረጃ አድርገን ልንወስደው እንችላለን። በቀድሞ ዘመናት በዓመታትና በምዕተ ዓመታት የሆኑ የነበሩ ነገሮች አሁን በወራትና በቀናት እየሆኑ እያየን ነው። ሳይንስና ቴክኖሎጂው ከሚታሰበው በላይ አስደናቂ ደረጃ ላይ ደርሷል። የ electricity፣ የነዳጅ፣ የኮምፒውተር እና የሌሎች ነገሮች መገኘት የዓለም እድገትና ለውጥ ተምኔታዊ እስኪመስል ድረስ አስደማሚ አድርጎታል። የመገናኛ ቴክኖሎጂው ምጥቀት የትንግርት ያክል እየሆነ ነው። በቀድሞ ዓመታት ዓመታትን ይፈጁ የነበሩ ወይም ወራትን ይፈጁ የነበሩ ዛሬ የደቂቃና የሰዓታት ጉዳይ ብቻ ሆነዋል። ምናልባትም ከ200ና ከ100 ዓመት በፊት የነበረ አንድ ሰው እንደገና ተመልሶ ወደዚች ምድር ቢመጣ በእርግጥ እዚች ምድር ነው ኖሬ የነበረው እስኪል ድረስ ሆኗል። ይሄ ግን ዓለምን የተሻለች እያደረጋት አይደለም። ይልቁኑ ዓለም ከመቼም ከጊዜ ወደ ጊዜ ከመቼውም ጊዜ ይልቅ ወደ መፍረሷና ወደ ጥፋቷ ደግሞ ወደ ዘላለማዊ ፍጻሜ እየገሰገሰች እንደሆነች እያሳየን ነው። ከመቼውም ጊዜ ይልቅ ብዙ ለሰብአዊ መብት የሚቆረቆሩ መንግስታት ያሉ የሚመስሉ ቢሆንም ሰብአዊ መብቶች እንደ ዘንድሮ እንደዚህ ዘመን የተጣሱበት ጊዜ የለም ማለት ይቻላል። ጦርነቶች አውዳሚ ሆነዋል። ከዛሬ ነገ ይፈነዱ ይሆናል ተብሎ የሚታሰቡ እና የሚጠበቁ የጦርነት ስጋቶችን ስለታቀፍን ዘወትር በስጋትና በመሳቀቅ ነው የምንኖረው። በታሪክ ውስጥ በአንድ ጊዜ ፍንዳታ ዓለምን ሊያወድሙ የሚችሉ ወይም ዓለምን የአብዛኛውን ክፍል ሊያጠፉ የሚችሉ የጦር መሳሪያዎች ዓለም የኖራት በዚህ ጊዜ ነው። አሁን ዓለም ከሚያስፈልጋት፣ ራሷን በራሷ ለማጥፋት ከሚያስፈልጋት ብዙ ሺህ ጊዜ እጥፍ የሚሆን አቅምን ይዛለች። እንደው ለአብነት ያክል አንዱን ባነሳ ዓለምን ለማጥፋት 300 የኑክሌር አረሮች ብቻ በቂ ናቸው ይባላል። ግን ዓለም ሩሲያ ብቻ ከ6,000፣ አሜሪካ ብቻ ከ5,000 በላይ የኑክሌር አረሮች እንዳሏት ነው የሚነገረው። ይሄ ለምንድን ነው ሲባል በጣም ያስደነግጣል፣ ያስፈራል፣ ያሳስባል። ከዚህ ጋር ተያይዞ የነዳጁ ከፍ ዝቅ ማለት፣ የኢኮኖሚው ቀውስ፣ የሽብር ስጋት፣ የአክራሪ ሃይማኖተኝነት፣ የብሔርተኝነት፣ የዘረኝነት ስጋት፣ በሀብታምና በድሃ መካከል ያለው የኑሮ ልዩነት መጋነን እና የመሳሰሉት ነገሮች ዓለም በጣም አስጊና ለኑሮ የማትመች ስፍራ እንድትሆን እያደረጋት ነው። በሀብታምና በድሃ መካከል ያለው ልዩነት የተጋነነ ከመሆኑ የተነሳ በጣም የሚያሳቅቅ እየሆነ ነው። በርካታ የጤና ተቋማትና መድኃኒቶች ያሉ ቢሆንም እንኳን ዓለም ውስጥ እንደ ዘንድሮ በሽታ የበዛበት ጊዜ የለም። ከዚህ ቀደም ያልነበሩና ስማቸው የማይታወቁ በሽታዎች እንኳን ሳይቀሩ በምድር ላይ በጣም በዝተው እየታዩ ነው። መጠኑ የበዛ እህል የሚመረተው በዚህ ዘመን ነው። የዛን ያክል ብዙ ረሃብተኛ እየበዛ ነው። ስደትና ፍልሰት እየበረከተ ያለበት፣ የክደት ሃይማኖት የተስፋፋበት፣ ፈሪሃ እግዚአብሔር የጠፋበት፣ ራስ ወዳድነት፣ ግለኝነት የገነነበት፣ የስነ ምግባር ዝቅጠቶች እንደ ቀላል የሚታዩበት ዘመን ቢኖር ይህ ዘመን ነው። ከመቼውም ጊዜ ይልቅ መንግስት ትምጣ ብለን መጸለይ ያለብን አሁን ነው። በኤፌሶን 3:10 ላይ እንደተጻፈው ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በሰማያዊ ስፍራ ላሉት ላለቆችና ለስልጣናት ትታወቅ ዘንድ አሁን በቤተ ክርስቲያን የሚገለጥ ክብርና ልዕልና መታየት ያለበት ጊዜ ነው። ስለዚህ ወገኖች ሆይ እያሰብን እግዚአብሔርን እያሰብን በፊቱ ልንሆን ያስፈልገናል። ማለት መንግስት ትምጣ ብለን ስንጸልይ ይሄ ከዚህ ምስቅልቅሎቹ ጀርባ የእግዚአብሔር መንግስትን እውንነት ወይም የተሻለ መንግስት መምጣትን ተስፋ በማድረግ ሊሆን ይገባል። በዓለም ላይ የሚሆኑት ነገሮች በጣም አሳሳቢና አስጊ የሆኑ ነው። የስነ ምግባር ዝቅጠቱ እንደ ቀላል የሚታይበት ዘመን ነው። አሰቃቂ ግድያ፣ ዝርፊያ፣ ውርጃ፣ አስገድዶ መድፈር፣ የአደንዛዥ እጽ ሱሰኝነት፣ ወሲባዊ ቅሌት፣ ግብረ ሰዶማዊነት እጅግ በጣም የሚያስደነግጥ ደረጃ ላይ ደርሷል። የ genetic engineering ቴክኖሎጂ ነገ ይዞ ምን እንደሚመጣ ማሰብ ራሱ ያሳቅቃል፣ ይከብዳል። ሚዲያው ተራና ርካሽ በሆኑ ነገሮች ተሞልቷል። ግን ህዝቡ ተሻምቶ የሚሰማውና የሚያየው እሱ ነው። ከዚህ ሁሉ መካከል ግን በጣም አሳሳቢው ነገር የቤተ ክርስቲያን አቅም መውረድ ነው። ቤተ ክርስቲያን በራሷ ብዙ የቤት ስራዎች ስለተጠላለፈች የሚገባትን ያክል ወንጌል እየሰራች ነው ለማለት ያስቸግራል። እርስ በርስ መካሰስና መወነጃጀል፣ አንዱ አንዱን አሳልፎ መስጠት የዘመኗ ቤተ ክርስቲያን መገለጫ ሆኗል። ወንጌልን ቸል ብሎ በሃይማኖት እንቅስቃሴ ላይ ማተኮር በብዙ ቤተ ክርስቲያኖች ዘንድ እንደ ፋሽን የሚታይ ሆኗል። ከዚህም ባለፈ እግዚአብሔርን የማይፈሩ ሰዎች even አገልጋዮች ሆነው የተሰገሰጉበት ዘመን ቢኖር ይህ ዘመን ነው እስኪባል ድረስ መናገር እንችላለን። በዚህ ሁሉ መንግስት ትምጣ ብለን ወይም የመንግስተ ሰማያት ቀርባለች ወይም የእግዚአብሔር መንግስት ቀርባለች ብለን ያቺ የምትመጣውን የእግዚአብሔር መንግስት ብስራት ማወጅ ይጠበቅብናል። በተለይ በዚህ ሚዲያውን የምትከታተሉ ወገኖችን ላሳስብ የምንፈልገው ይህ አገልግሎት ይህንን ብስራት ጮክ ብሎ እንደ ዮሐንስ መጥምቁ ከማወጅ አንጻር የተሰናዳ platform እንደሆነ እንድትረዱ እንፈልጋለን። የእግዚአብሔር ቃል በኤፌሶን 3:10 ላይ ሲናገር ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማይ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይላል። ቤተ ክርስቲያን ብዙ ጥበቦች፣ ብዙ እውቀቶች አሏት። ያንን ጥበብ ለመግለጥ ወደ ዓለም ይዛ ለመውጣት ልክ ዮሐንስ መጥምቁ ይዞት እንደወጣው ያንን የመሰለ ስለ ፍትህ የሚሟገት፣ ስለ እውነት የሚሟገት፣ በሰዎች መካከል ስላለ እኩልነት የሚሟገት፣ አመፅን የሚቃወም ስርዓት በቤተ ክርስቲያን በኩል ሊገለጥ ያስፈልጋል። ሁላችን በዚህ ምድር መንግስት ትምጣ ብለን ስንጸልይ በአንድ በኩል መንግስት አልባነት እየተሰማን፣ ናፍቆት እየተሰማን፣ በሌላ በኩል ደግሞ እሷ ያቺ መንግስት እንደምትመጣ እያሰብን መሆን ይገባዋል። እነዚህ ሁለት ነገሮች መንግስት አልባነት ካልተሰማን፣ እውነተኛው መንግስት እንደሚጠብቀን ካልተሰማን እውነተኛውን ጸሎት መጸለይ በእውነት አንችልም። በዚህ ምድር ስርዓትና መንግስታት ህይወትም ያን ያክል የረካን መሆን የለብንም። የመጨረሻ ጥቅሴ ወይም የእግዚአብሔር ቃልን በማንበብ ነው የምጨርሰው። ፊልጵስዩስ 3:21 ላይ እንደዚህ ይላል፣ እኛ ግን አገራችን በሰማይ ነው። ይህንን የሚለው ግን ብሎ ያለበት ምክንያት እንደነዚህ አይነት ሰዎች ሆዳቸው አምላካቸው፣ ክብራቸው በኖራቸው፣ ሀሳባቸው ምድራዊ ነው ብሎ ሲያበቃ ነው። እኛ ግን ሀሳባችን አገራችን በሰማይ ነው፣ ከዚያም የሚመጣ መድኃኒት እሱም ክርስቶስን እንጠባበቃለን፣ ኢየሱስ ክርስቶስን እንጠባበቃለን ይልና እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል ይላል። መንግስት ትምጣ ብለን ስንል እነዚህ ነገሮች እንደሚሆኑ፣ አንደኛ ምንድን ነው የሚሆነው? መድኃኒት ይመጣል ለዚህ ዓለም፣ ለፖለቲካው፣ ለኢኮኖሚው፣ ለማህበራዊ ሕይወት ግንኙነቱ፣ ለሃይማኖቱ፣ ለዚህ ለተወሳሰበው እየፈረሰችው ላለችው ዓለም መድኃኒት የሚመጣው ኢየሱስ ክርስቶስ ሲመጣ ነው። እሱ በሚመጣበት ጊዜ ደግሞ የሚሆነው ሌላው ነገር ደግሞ ምንድነው? አገራችንን እውን ያደርጋል። ያቺ ትምጣ የምለው መንግስትን እውን ያደርግልናል። ሌላው ይሄ ደካማ የሆነውን ሰውነት ተሸክመን እየዞርን ብናጥበው፣ ብናጸዳው፣ ብንቀባው፣ የፈለገ ነገር ብናለብሰው መልሶ ያው የሚሆነውን ሰውነታችንን ክቡር ስጋውን እንዲመስል ይለውጣል ይላል። ይሄንን በመጠበቅ ነው መንግስት ትምጣ የምንለው። ጌታ በነገር ሁሉ ማስተዋልን ይስጠን። ሁላችን ይህንን ጸሎት በትጋትና በኃይል እንድንጸልይ ደግሞ ይርዳን። እግዚአብሔር ይባርካችሁ። ሳምንት በተመሳሳይ ፕሮግራም እስክንገናኝ ድረስ ሰላም ሁኑ። ተባረኩ።